የእንግሊዝ ፕሪምየር ሊግ የሳምንቱ ተጠባቂ ጨዋታ በሰሜን ለንደኖቹ ቶተንሃም ሆትስፐርና አርሰናል መካከል በቶተንሃም ሆትስፐር ስቴዲየም ይደረጋል። ቶተንሃም ሆትስፐር በ4 ነጥብ 13ኛ ደረጃ ላይ ተቀምጦ፣ አርሰናል በ7 ነጥብ ስድስተኛ ደረጃ ላይ ተቀምጠው ዛሬ የሚያደርጉት ጨዋታ በከፍተኛ ጉጉት እየተጠበቀ ይገኛል። በተለይ አርሰናሎች በቅርቡ በጉዳትና በቅጣት ምክንያት ወሳኝ የሚባሉ ተጫዋቾቻቸውን ማጣታቸው ደግሞ ጨዋታውን እንዲከብድም አድርጎታል። ሁለቱም ክለቦች ታዲያ ሶስተኛውን ሳምንት የፕሪሚየር ሊግ ጨዋታ ማለት ነው በጥሩ ውጤት አልነበረም ያጠናቀቁት። አርሰናሎች ከብራይተን ሆቭ አልቢዮን ጋር በሜዳቸው አቻ መለያየታቸውን ተከትሎ ከማንቸስተር ሲቲ እና ሊቨርፑል ጋር የነበራቸውን ጉዞ መቀጠል አልቻሉም። በወቅቱ ታዲያ ሊቨርፑልና ማንቸስተር ሲቲ አሸንፈው ስለነበር አርሰናሎች በ7 ነጥብ ላይ ቀርተው ሲቲ እና ሊቨርፑል ደግሞ በ9 ነጥብ መጓዝ ችለዋል። በአራተኛው ሳምንት ደግሞ ማንቸስተር ሲቲ በማሸነፉ አሁንም ማንቸስተር ሲቲ ላይ መድረስ ይከብዳቸዋል። ሊቨርፑሎች ግን በትናንትናው ዕለት ስለተሸነፉ አርሰናሎች ዛሬ የሚያሸንፉ ከሆነ ወደ ሁለተኛ ደረጃ ከፍ ማለት ይችላሉ። ነገር ግን የሶስተኛው ሳምንት ጨዋታ ለአርሰናል ጥሩ አልነበረም። ከቶተንሃም ሆትስፐር አንጻርም ስንመለከት ታዲያ ቶተንሃም ሆትስፐሮችም 2-1 በሆነ ውጤት ነው በኒውካስል ዩናይትድ የተሸነፉት። ጨዋታውን ሙሉ በሙሉ ተቆጣጥረውት ነበር። በርካታ ሙከራዎችንም አድርገዋል። በዛ ጨዋታ ላይ ታዲያ ቶተንሃሞች 20 ሙከራን ነው ያደረጉት። ኒውካስሎች 9 ሙከራን ብቻ ነው ያደረጉት። ቶተንሃም ሆትስፐሮች 65.7% የኳስ ቁጥጥር ነበራቸው። እንዲሁም በሜዳው የመጨረሻው ክፍል፣ ሶስተኛው ክፍል ላይ ማለት ነው፣ ኳስን 235 ጊዜ መቀባበል የቻሉ ሲሆን ኒውካስል ዩናይትድ ሙሉ ጨዋታውን 261 ጊዜ ነው የተቀባበለውና ቶተንሃም ሆትስፐሮች የበላይነት ነበራቸው። ነገር ግን ይህንን የበላይነት በውጤት መደገፍ አልቻሉም። በመጀመሪያው ሳምንት ከሌስተር ሲቲ ጋር በነበረው ጨዋታ ላይም ጨዋታውን ሙሉ በሙሉ ተቆጣጥሮ ነበር። ነገር ግን 1 አቻ በሆነ ውጤት አጠናቀዋል። ዛሬ ታዲያ እነዚህ ሁለቱ ክለቦች በሶስተኛው ሳምንት የሚፈልጉትን አይነት ውጤት ማስመዝገብ ያልቻሉ ክለቦች ዛሬ ለመሸናነፍ ወደ ሜዳ የሚገቡ ይሆናል። ከታሪክ አንጻርም ታዲያ ሁለቱ ክለቦች ተሸናንፈው ውጤት ይዘው ለመውጣት ነው የሚወጡት። በተለይ ለደጋፊዎቻቸው ሲሉ ተጫዋቾቹ የሚያደርጉት ትግል ዛሬ የሚጠበቅ ይሆናል። ይህ ጨዋታ ታዲያ በቶተንሃም ሆትስፐር እና በአርሰናል መካከል የሚደረገው ጨዋታ ማለት ነው በአብዛኛው ያለ ጎል የሚጠናቀቅበት አጋጣሚ የለም። ጥቂት ጥቂት ጨዋታዎች ብቻ ናቸው ሁለቱም ክለቦች ጎል ሳያስቆጥሩ በአቻ ውጤት የተጠናቀቀው ማለት ነው። በአብዛኛው በመሸናነፍ የሚጠናቀቅ ጨዋታ ነውና አርሰናል ከቶተንሃም ሆትስፐር ጋር የሚደረገው ጨዋታ 43 ጊዜ ጎሎችን አሳይቶናልና በፕሪሚየር ሊጉ ከተደረጉ ጨዋታዎች በሙሉ በርካታ ጎሎች በየጨዋታው የተቆጠረበት ጨዋታ ነው። እንዲሁም እዚህ ጨዋታ ላይ ታዲያ አስቀድሞ ጎል የሚያስቆጥር ክለብ የማሸነፍ ሪከርዱ በጣም አናሳ ነው። አስቀድሞ ጎል ያስቆጠረ ክለብ 29 ጊዜ አስቀድሞ ጎል ያስቆጠረ ክለብ 19ኙን አቻ ወጥቶ 10 ጊዜ ደግሞ ተሸንፏልና ያሸነፈበት አጋጣሚም አናሳ በመሆን የሚታወቅ ጨዋታ ነው። ሁለቱ ክለቦች ታዲያ የሚያደርጉት ጨዋታ ነው ዛሬ የሚጠበቀው። ከቡድን ዜና ጋር በተያያዘ የተከላካይ መስመር ተጫዋቹ ከቶተንሃም ሆትስፐር በኩል ማለት ነው ሚኪ ቫንደቬን እንዲሁም የአጥቂ መስመር ተጫዋቹ ዶሚኒክ ሶላንኬ በዚህ ጨዋታ ላይ ይሳተፋሉ ተብሎ ነው የሚጠበቀው። ተጫዋቾቹ በጉዳት ምክንያት ነበር ካለፉት ጨዋታዎች ውጭ የሆኑት፣ ነገር ግን በዚህ ጨዋታ ላይ ይሳተፋሉ የሚል እምነት ነው ያለው። ይቬስ ቢሱማ ግን ከዚህ ጨዋታ ውጪ ሊሆን ይችላል የሚል ጥርጣሬ አለ። በ international ውድድር ጊዜ ጉዳት አጋጥሞታል። ሪቻርልሰን ደግሞ ከጨዋታው ውጪ መሆኑ አስቀድሞ የተረጋገጠ ተጫዋች ነው። ከአርሰናሉ አምበል ማርቲን ኦዴጋርድ ጋር በተያያዘ እስካሁን አሰልጣኝ ሚኬል አርቴታ ምንም አይነት ፍንጭ መስጠት አልፈለገም። ተጫዋቹ ታዲያ ከዚህ ጨዋታ ውጪ ነው ብሎም አልተናገረም። የሌሎቹን ተጫዋቾች ሲናገር የማርቲን ኦዴጋርድን ግን መናገር አልፈለገም። አሰልጣኝ ሚኬል አርቴታ ታዲያ ከዚህም በፊትም በእንደዚህ አይነት ሁኔታ የቡድን ዜናውን ለመግለጽና ለመናገር ያልፈቀደበት አጋጣሚ አለ። ተጨማሪ ምርመራዎችን እናደርጋለን፣ ተጫዋቹ መጫወት ይፈልጋል፣ ስለዚህ የሚፈጠረውን ነገር በዕለቱ እንመለከታለን ሲል ነው አሰልጣኝ ሚኬል አርቴታ የተናገረው። ስለዚህ ከማርቲን ኦዴጋርድ ጋር በተያያዘ መረጃዎች እንደሚጠቁሙት ከሆነ ተጫዋቹ ያጋጠመው ጉዳት በትንሹ ለ3 ሳምንታት ከሜዳ ያርቀዋል የሚል ነው የብሔራዊ ቡድኑ የኖርዌይ ብሔራዊ ቡድን ዶክተር እየተናገረው ማለት ነው። አሰልጣኝ ሚኬል አርቴታ ግን ይህንን ነገር ለመናገር ፈቃደኛ አይደለም። ገና ምርመራ አድርገን እንመለከታለን ሲል ተናግሯል። ዴክላን ራይስ በቅጣት ምክንያት ከዚህ ጨዋታ ውጪ ነው። ሚኬል ሜሪኖ በጉዳት ምክንያት ከዚህ ጨዋታ ውጪ ነው። በእርግጥ ሚኬል ሜሪኖ ለቡድኑ እስካሁን ምንም አይነት ጨዋታ አላደረገም። እሱ ቢኖር ኖሮ ምናልባትም የመሀል ክፍሉ ችግር ሊቀረፍ የሚችልበት አጋጣሚ ነበር። ነገር ግን በልምምድ ሜዳ ላይ በደረሰበት ጉዳት ምክንያት ከዚህ ጨዋታ ውጪ ነው። ጋብሪኤል ጄሱስ ልምምድ ሰርቷል። ስለዚህ በዚህ ጨዋታ ላይ ይሳተፋል። ሪካርዶ ካላፊዮሪም ምርመራ ይደረግለታል ተብለዋል። እሱም በዚህ ጨዋታ ላይ የመሳተፍ እድሉ እንዳለ ነው እየተገለጸ የሚገኘው። ነገር ግን አሰልጣኝ ሚኬል አርቴታ ስለ ማርቲን ኦዴጋርድ ምንም የነገሩን ነገር የለም። የሚፈጠረውን ነገር ታዲያ የቡድን ዜናው ሲወጣ የምንመለከት ይሆናል። በኋላ ቡድኑ እንቅስቃሴ ሲያደርግም ታዲያ መረጃዎች ይወጣሉ። በወቅቱ የምናይ ነው የሚሆነው። ዶሚኒክ ሶላንኬ ዛሬ የመሰለፍ እድል የማያገኝ ከሆነ ወይም ደግሞ ከጉዳቱ አገግሞ ለጨዋታው ብቁ የማይሆን ከሆነ ሶን ሆንግሚን ቦታውን ይረከባል ተብሎ ነው የሚጠበቀው። የሶን ሆንግሚን ቦታን ደግሞ ሌላ ተጫዋች ይረከባል ተብሎ ይጠበቃል። በአጠቃላይ ሶን ሆንግሚን በሰሜን ለንደን ደርቢ ጨዋታ ላይ ማለት ነው አርሰናል ላይ 8 ጎሎችን ማስቆጠር ችሏል። ከሱ በላይ በርካታ ጎሎችን በሰሜን ለንደን ደርቢ ማስቆጠር የቻሉት በሁሉም ውድድሮች ማለት ነው ሃሪ ኬን 14 ጎሎችን አስቆጥሯል። ማኑኤል አዲባዮ 10 ጎል አስቆጥሯል። ቦቢ ስሚዝ 10 ጎል አስቆጥሯል። በ8 ጎል ሶን ሆንግሚን ይከተላል ማለት ነው። ቀጣይ ጎሎችን የሚያስቆጥር ከሆነ ታዲያ እነዚህ ተጫዋቾች ጋር የመድረስ እድሉም ሰፊ ነው። ሶን ሆንግሚን ታዲያ ዛሬ ጎል የሚያስቆጥር ከሆነ በፕሪሚየር ሊጉም ታዲያ እስከ 20 ያሉ ከፍተኛ ጎል አስቆጣሪዎችን የሚቀላቀል ነው የሚሆነው። አሁን 122 ጎል ነው ያስቆጠረው። በ19ኛ እና በ20ኛ ላይ የሚገኙት በጣምራ ማለት ነው ራሂም ስተርሊንግ እና ድዋይት ዮርክ ናቸው። 123 123 ጎል ነው ያላቸው። ሁለቱም ታዲያ 19ኛ 19ኛ ላይ ነው ያሉትና ሶን ሆንግሚን ደግሞ 21ኛ ነው የሚባለው፣ ምክንያቱም ሁለት 19ኛዎች ስላሉ ማለት ነው። ዛሬ ጎል የሚያስቆጥር ከሆነ ታዲያ እነዚህን ተጫዋቾች የሚቀላቀል ነው የሚሆነው፣ ራሂም ስተርሊንግ እና ድዋይት ዮርክን። ስለዚህ ሁለቱ ክለቦች ዛሬ የሚያደርጉት ጨዋታ በከፍተኛ ጉጉት ነው የሚጠበቀው። የዴክላን ራይስ ያለፈው ሳምንት ቀይ ካርድ ታዲያ አሁንም በዚህ ሳምንትም መነጋገሪያ መሆኑን ቀጥሏል። ምክንያቱ ደግሞ ትናንትና የተመለከትናቸው አንዳንድ እንቅስቃሴዎች ናቸው። እንደ ምሳሌ ደግሞ የሊቨርፑልን ጨዋታ ማየት ይቻላል። ዶሚኒክ ሶቦስላይ ቢጫ ካርድ ነበረው። ከዛ በኋላ ዳኛ ፊሽካውን ከነፋ በኋላ በንዴት ኳሱን ይመተዋል። ለተጫዋቹ ምንም አይነት ካርድ አልተሰጠምና የአርሰናል ደጋፊዎች ታዲያ በማህበራዊ ሚዲያ ላይ ይህችን ክሊፕ በመቁረጥ የዳኝነት ውሳኔው የታለ፣ ሕጉ የሚለው ፊሽካ ከተነፋ በኋላ ኳስን የሚመታ ከሆነ ካርድ ይሰጣል ይባላል፣ መች ተሰጠው በሚል ነው ጥያቄዎችን በማንሳት ላይ የሚገኙት። ባለፈው ሳምንት ወይም ደግሞ በሶስተኛው ሳምንት ዴክላን ራይስ ኳስን በመንካቱ በሁለት ቢጫ ካርድ በቀይ ካርድ ከሜዳ መውጣቱ ይታወቃል። የመጀመሪያው ቀይ ካርድ ነው ተጫዋቹ በእግር ኳስ ታሪኩ ማለት ነው። 245 ጨዋታዎችን አድርጎ የመጀመሪያውን ቀይ ካርድ ተመልክቷል። ስለዚህ አሰልጣኝ ሚኬል አርቴታ ማንን ይዞ ወደ ሜዳ ይገባል የሚለው ከማርቲን ኦዴጋርድ ጉዳት ቀን ጀምሮ በሰፊው ነው እየተወራ የሚገኘው። ዴክላን ራይስ ታዲያ ባለፈው ውድድር ዓመት ለቡድኑ ቁልፍ ተጫዋች ነበር። ከ38ቱ ጨዋታዎች 37ቱን በቋሚ አሰላለፍ ውስጥ ገብቶ ጀምረዋል። አንደኛውን ደግሞ ተቀይሮ ወደ ሜዳ በመግባት ነው የጀመረውና ተጫዋቹ 3230 ደቂቃዎችን ባለፈው ዓመት መጫወት ችሏል ለክለቡና ስምንት ተጫዋቾች ብቻ ናቸው ከሱ በላይ በርካታ ጨዋታዎች ላይ ተሰልፈው እየተጫወቱት ማለት ነው። ዊሊያም ሳሊባ አለ ሙሉ ጨዋታውን የተሳተፈ፣ እንዲሁም የወልቨርሃምፕተን ደርሶ አሁን ወደ ዌስትሃም ዩናይትድ እየተዘዋወረው ማክስ ኪልማን አለ። እነሱ ሙሉ ደቂቃዎችን የተጫወቱ ተጫዋቾች ናቸው። ሁሉንም ጨዋታ 38ቱንም ጨዋታ ሙሉ ደቂቃዎችን የተጫወቱ ተጫዋቾች ናቸው። ከዛ በተረፈ ሌሎች ደግሞ ከዴክላን ራይስ በላይ ተሰልፈው የተጫወቱ ስድስት ተጫዋቾች አሉ። እሱ ስምንተኛ ደረጃ ላይ ነው የሚገኘው። ስለዚህ የዴክላን ራይስ አለመኖር ለአሰልጣኝ ሚኬል አርቴታ ራስ ምታት እንደሚሆንም ነው የሚጠበቀው። ተጫዋቹ መኖሩ ለአርሰናል ጥቅም ነበረው። ነገር ግን አሁን ተጫዋቹን በዚህ ጨዋታ ላይ አናየውም። የዴክላን ራይስ አለመኖር፣ የማርቲን ኦዴጋርድ ደግሞ አጠራጣሪ መሆን አርሰናል ታዲያ ማንን በአማካይ ስፍራ ላይ ያሰልፋል የሚለው የበርካቶች ጥያቄ ነው። ነገር ግን ሁሉም ሰው የሚስማማበት ነገር አለ። ቶማስ ፓርቲ እና ጆርጂኒሆ አንድ ላይ ይሰለፋሉ የሚል ነው። ከዛ በኋላ አንደኛው ተጫዋች ማን እንደሚሆን በቀጣይ ሰዓታት እናያለን። ታዲያ ካይ ሃቨርትስ ወደ ኋላ ተመልሶ ሊያንድሮ ትሮሳርድ ቦታውን ሊተካ ይችላል፣ ጋብሪኤል ጂሰስ ሊገባ ይችላል የሚሉ በርካታ መረጃዎች አሉ። ለወጣቱ ኢታን ዋኔሪ የመሰለፍ ዕድል ሊሰጥ ይችላል የሚሉ መረጃዎችም አሉ። ቡካዮ ሳካ ወደ አማካይ ስፍራ ተመልሶ ሊጫወት ይችላል የሚሉ መረጃዎች አሉ። ምንድን ነው የሚለውን ታዲያ በኋላ አሰልጣኝ ሚኬል አርቴታ ይፋ ሲያደርግ የምንመለከት ነው የሚሆነው። ቶተንሃም ሆትስፐሮች ታዲያ ይህ ጨዋታ ወይም ደግሞ ይህ የሰሜን ለንደን ደርቢ ጨዋታ በቅርቡ እየከበዳቸው ነው የሚገኘው። በቅርቡ ታዲያ ከሰባት ጨዋታ ማሸነፍ የቻሉት አንዱን ብቻ ነው። አምስቱን ተሸንፈዋል፣ አንዱን ደግሞ አቻ ወጥተዋል እና በ2022 ነበር 3-0 በሆነ ውጤት አርሰናልን ያሸነፉት። በወቅቱ ታዲያ አርሰናሎች በሻምፒዮንስ ሊግ ላይ ለመሳተፍ የነበራቸው ተስፋ የጨለመበት ቀን ነው። ቶተንሃም ሆትስፐር አርሰናልን ያሸነፈበት የ3-0 ውጤት ማለት ነው። በእርግጥ እሱ ጨዋታ ብቻ አልነበረም። ከዛ በኋላም ቀጥሎ ያሉ ጨዋታ፣ ከዛ አስቀድሞም የነበረ ጨዋታ አለ። በወቅቱ አርሰናሎች በግንቦት ወር አካባቢ በሻምፒዮንስ ሊግ ለመሳተፍ ጥረት እያደረጉ ነበር። ነገር ግን በመጨረሻ ቶተንሃም ሆትስፐርን ጨምሮ ነጥብ በመጣላቸው በሻምፒዮንስ ሊጉ ላይ መሳተፍ ሳይችሉ ቀርተዋል። ቶተንሃም ሆትስፐር ታዲያ ከዛ በኋላ አርሰናልን ማሸነፍ አልቻለም። ካለፉት ሰባት ጨዋታዎች አንዱን ብቻ አሸንፏል፣ አምስቱን ተሸንፏል፣ አንዱን ደግሞ በአቻ ውጤት ነው ያጠናቀቀው። ይህ ታዲያ 195ኛው የሰሜን ለንደን ደርቢ ጨዋታ ነው በሁሉም ውድድሮች ማለት ነው። ቶተንሃም 61ዱን ነው ያሸነፈው። አርሰናል 82ቱን በማሸነፍ የበላይነት አለው። 52 ጊዜ ደግሞ በአቻ ውጤት አጠናቀዋል ማለት ነው። የጨዋታ በሁለቱ ክለቦች መካከል የተደረገው ጨዋታ፣ ከዚህም በፊት የተደረገው ጨዋታ ማለት ነው፣ በርካታ ፍጹም ቅጣት ምቶችን አሳይቶናል። 26 ጊዜ ፍጹም ቅጣት ምት ተሰጥቶበታል። በፕሪሚየር ሊጉ ሪከርድ ነው። 24 ጎሎች ተቆጥረዋል። ሁለቱ ብቻ ነው ሳይቆጠር እየቀረውና ሁለቱ ክለቦች ዛሬ የሚያደርጉት ጨዋታ ይጠበቃል። ቶተንሃም ሆትስፐሮች ዛሬ የሚሸነፉ ከሆነ ጨዋታ ሁለተኛው ሽንፈታቸው ነው የሚሆነው ማለት ነው። ከ2011 12 የውድድር ዓመት በኋላ ከአራት ጨዋታ ሁለት ጨዋታዎችን ተሸንፈው አያውቁም። ከመጀመሪያዎቹ አራት ጨዋታ ማለት ነው። ታዲያ ከ12 ዓመት በኋላ የሚፈጠር ሌላ ታሪክ ነው የሚሆነው። ሳይሸነፉ ከወጡ ታዲያ የግድ ታሪካቸውን ያስቀጥላሉ። እንደ አጠቃላይ ታዲያ እንደነገርኳችሁ ካለፉት 10 ጨዋታዎች ደግሞ ስድስቱን ተሸንፈዋል። ሶስቱን አሸንፈው አንዱን ደግሞ በአቻ ውጤት ነው ማጠናቀቅ የቻሉት። በሁለቱ ክለቦች መካከል በተደረገ ጨዋታ ቶተንሃም ሆትስፐሮች ባለፉት ሶስት ጨዋታዎች ራሳቸው ላይ ጎል አስቆጥረዋል። ሂጎ ሎሪስ በ2023፣ ክሪስቲያን ሮሜሮ በ2023 እንዲሁም ፒየር ኤሚል ሆይበርግ በ2024። እነዚህ ሶስቱ ተጫዋቾች በተከታታይ ከአርሰናል ጋር በተደረገው ጨዋታ ላይ ራሳቸው ላይ ጎል አስቆጥረዋል። ዛሬ ራሳቸው ላይ ጎል የሚያስቆጥሩ ከሆነ በፕሪሚየር ሊግ ታሪኩ ለመጀመሪያ ጊዜ ከአንድ ክለብ ጋር አራት ጨዋታ ላይ በተከታታይ ጎል ራሱ ላይ ያስቆጠረ ክለብ ይሆናል ማለት ነው። ቶተንሃም ሆትስፐር 10 ሰዓት ላይ የሚፈጠረውን ነገር እንመለከታለን። አርሰናሎች ታዲያ ካለፉት 10 ጨዋታዎች ዘጠኙን ማሸነፍ ችለዋል። ከሜዳቸው ውጭ ያደረጉትን ጨዋታ ማለት ነው። ከማንቸስተር ሲቲ ጋር ያደረጉትን ብቻ ነው በአቻ ውጤት እያጠናቀቁት። ከዛ በተረፈ ታዲያ ከነዚህ 10 ጨዋታዎች በስምንቱ ደግሞ ጎል አልተቆጠረባቸውም እና አሰልጣኝ ሚኬል አርቴታ ከሜዳ ውጭ ያለው ሪከርድ ምርጥ የሚባል ሪከርድ ነው። ይህንን ለማስቀጠል ሙከራ ያደርጋል። ከነዚህ 10 ጨዋታዎች ታዲያ አምስቱን ደግሞ በተከታታይ ነው ማሸነፍ የቻለውና ይህ ታዲያ ለሚኬል አርቴታ ሪከርድ ነው። አምስት ተከታታይ ጨዋታዎችን ከሜዳ ውጭ ማሸነፍ ችሏል። ዛሬም ታዲያ ቶተንሃም ሆትስፐርን በማሸነፍ ይህንን ሪከርድ ለማስቀጠል ነው ሙከራ የሚያደርገው። ባለፈው ሳምንት ታዲያ አርሰናሎች ከብራይተን ጋር ያደረጉትን ጨዋታ በሶስተኛው ሳምንት ማለት ነው በአቻ ውጤት ማጠናቀቃቸው ይታወቃል። ስምንት ጨዋታዎችን በተከታታይ ካሸነፉ በኋላ ከሜዳቸውም በሜዳቸውም ከሜዳቸውም ውጪ ማለት ነው ከብራይተን ጋር አቻ በሆነ ውጤት አጠናቀዋል። ቡካዮ ሳካ ባለፈው ዓመት በሜዳውም ከሜዳውም ውጪ ጎል ቶተንሃም ሆትስፐር ላይ አስቆጥሯል። ዛሬ ጎል የሚያስቆጥር ከሆነ ከነ ኢማኑኤል አዲባዮር እና ሮበርት ፔሬዝ ጋር የሚቀላቀል ይሆናል ማለት ነው። በሶስት የለንደን ደርቢ ጨዋታዎች በተከታታይ ጎል በማስቆጠር ኢማኑኤል አዲባዮር እና ሮበርት ፔሬዝ ናቸው ሪከርዱን ይዘው የሚገኙት። ሳካ ዛሬ ጎል የሚያስቆጥር ከሆነ ይህንን ሪከርድ የሚጋራ ይሆናል። በአርሰናል በኩል ዛሬ አንድ የሚሰለፍ ተጫዋች ይኖራል ተብሎ ይጠበቃል። ከቸልሲ የፈረመው ራሂም ስተርሊንግ። ራሂም ስተርሊንግ ዛሬ ጨዋታውን የሚያደርግ ከሆነ ለአርሰናል የመጀመሪያውን ጨዋታ በሰሜን ለንደን ደርቢ ጨዋታ ወይም ደግሞ በቶተንሃም ሆትስፐር ጨዋታ ላይ ያደረገ ሁለተኛው ተጫዋች ይሆናል። በርካታዎቹ ታዲያ ከሌላ ክለብ ጋር ይጫወታሉ። ከዛ በኋላ ከቶተንሃም ሆትስፐር ጋር ሁለተኛ፣ ሶስተኛ ወይም ደግሞ ሌላኛውን ጨዋታ ነው የሚያደርጉት። ከዚህም በፊት አንድ ተጫዋች አለ በ1997 የመጀመሪያውን የአርሰናል ጨዋታ ከሰሜን ለንደን ደርቢው ቶተንሃም ሆትስፐር ጋር ያደረገው አይዛያ ራንኪን ይባላል። ራሂም ስተርሊንግ ታዲያ ዛሬ ያንን እድል ሊያገኝ ይችላል። ተሰልፎ የሚጫወት ከሆነ የመጀመሪያውን ጨዋታ ለአርሰናል በሰሜን ለንደን ደርቢ ጨዋታ ከቶተንሃም ሆትስፐር ጋር ያደረገ ሁለተኛው ተጫዋች ነው የሚሆነው። ካይ ሃቨርትስ ባለፉት 21 የፕሪሚየር ሊግ ጨዋታዎች 18 ጎሎች ላይ ተሳትፏል። 11 ጎሎችን አስቆጥሮ 7 ጊዜ assist በማድረግ ማለት ነው። ተጫዋቹ 2024 ከገባ በኋላ ለአርሰናል ወሳኝ ከሆኑ ተጫዋቾች ውስጥ አንዱ ነውና የተጫዋች ታዲያ ዛሬም በሰሜን ለንደን ደርቢ ቶተንሃም ላይ የተሻለውን ለማድረግ ጥረት ያደርጋል። ትናንትና በማህበራዊ ሚዲያ ላይ አንድ ቪዲዮ ተመልክቼ ነበርና ቃለ መጠይቅ እያደረገ ከሀገር ልጅ ቲሞ ቨርነር ጋር አውርተህ ታውቃለህ እንዴ ተብሎ ተጠይቆ ነበር። እኔ የቶተንሃም ሆትስፐር ተጫዋቾችን አላነጋግራቸውም በማለት ነው አስገራሚ ምላሽ የመለሰው። የአርሰናል ደጋፊዎች ታዲያ በአስገራሚ ሁኔታ ይህንን ቪዲዮ በማጋራት እያሞገሱትና እያደነቁት ይገኛሉ። እንደ አጠቃላይ ዛሬ የሚደረገው ጨዋታ ይጠበቃል። ዴቪድ ራያ ዛሬ 29ኛው የልደት ቀኑ ነው። 29ኛውን ዓመት ዛሬ ነው የያዘው። በልደት ቀኑ ታዲያ አርሰናልን ይታደግ ይሆን? በኋላ እንመለከታለን። እስቲ ግምታችሁን አሳውቁኝ። አርሰናል ከቶተንሃም ሆትስፐር ጋር የሚያደርገውን ጨዋታ ማን የሚያሸንፍ ይመስላችኋል? ከዚህ ጨዋታ ቀጥሎ ታዲያ በፕሪሚየር ሊጉ ወልቨርሃምፕተን ወንደርስ ከኒውካስል ዩናይትድ ጋር ጨዋታውን ያደርጋል። ይህንን ጨዋታ እንድትከታተሉ ጋብዛችኋለሁ። በላሊጋውም ዛሬ ተጠባቂ ጨዋታዎች ይደረጋሉ። ሴልታ ቪጎ ከሪያል ቫያዶሊድ ጋር 9 ሰዓት ላይ የሚደረግ ጨዋታ ነው። 11 ሰዓት ከ15 ላይ የአርሰናል ጨዋታ ከጀመረ ከእረፍት በኋላ ማለት ነው። ጄሮና ከባርሴሎና ጋር የሚያደርጉት ጨዋታ ይጠበቃል። ጄሮናዎች ታዲያ ባለፈው ዓመት በባርሴሎና ላይ ጠንካራ አቋም ከነበራቸው ክለቦች ውስጥ አንዱ ነው። ባርሴሎናዎች ደግሞ ዘንድሮ አስገራሚ አጀማመር አድርገዋል። ጄሮና ከባርሴሎና 11 ሰዓት ከ15 ላይ የሚደረግ ጨዋታ ነው። ላስ ፓልማስ ከአትሌቲክ ክለብ እንዲሁም ምሽት 4 ሰዓት ላይ አትሌቲኮ ማድሪድ ከቫሌንሺያ ጋር ጨዋታቸውን ያደርጋሉ። በቡንደስሊጋው ኦግስቦርግ ከሴንት ፖሊ፣ ማይንዝ ከቨርደር ብሬመን ጋር ጨዋታቸውን ያደርጋሉ። በጣሊያን ሴሪአ ጄኖዋ ከሮማ፣ አታላንታ ከፊዮረንቲና፣ ቶሪኖ ከሊቼ፣ ካግሊያሪ ከናፖሊ፣ ሞንዛ ከኢንተር ጋር ጨዋታቸውን ያደርጋሉ። በፈረንሳይ ሊግ ኦን ሬኔ ከሞምፔሌ፣ ኖንስ ከሬምስ፣ ስትራስቡርግ ከአንዦ፣ ቱሉዝ ከሌሃቭሬ እንዲሁም ሎንስ ከሊዮን ጋር ጨዋታቸውን የሚያደርጉ ይሆናል። እንግዲህ አድማጮች፣ የዛሬውን የአርሰናልና የቶተንሃም ሆትስፐር ጨዋታ በማስመልከት ያቀረብኩላችሁን መረጃ በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እንገናኛለን። ደህና ቆዩ።